አመሰግናለሁ ኃይለ ኢየሱስና ውብስት፣ እንደምን አምሽታችኋል። እንግዲህ ፋና ብሮድካስቲንግ ኮርፖሬት በኢትዮጵያ የሙዚቃ ውድድር ታሪክ ውስጥ አዲስ ነገርን ይዞ የመጣ ነው። በወርሃ ሐምሌ 2011 ነበረ ለመጀመሪያ ጊዜ ፋና ላምሮት የውድድሩን ያደረገው ማለት ነው። በተለያዩ ምዕራፎችና ዙሮች ውድድሩን ሲያደርግ የቆየው ፋና ላምሮት በተለያዩ ምዕራፎችና እንዲሁም በአሸናፊዎች አሸናፊ ውድድር ጭምር የተለያዩ ድምፃውያንን ለሙዚቃው ዓለም ሲያስተዋውቅ ነበር። አዳዲስ ገጾችን ሲያሳየን ነበረ ፋና ላምሮት። አሁን የምንገኝበት ስፍራ ደግሞ የነገው የፋና ላምሮት አራተኛው የአሸናፊዎች አሸናፊ ውድድር የሚደረግበት ስፍራ ላይ ነው የምንገኘው። ይህ ስፍራ እንግዲህ ፋና ብሮድካስቲንግ ኮርፖሬት ለፋና ላምሮት ባለው ልዩ ትኩረት በተለየ መንገድ ሲዘጋጅበት የቆየ ስፍራ ነው። እዚህ በውድድሩ ላይ በፍጻሜ ውድድር ላይ የሚካፈሉት ብቻ ሳይሆን በየቤታቸውም ሆነው የተለያዩ ዝግጅቶችን ሲከታተሉ ለነበሩ ሰዎች አዳዲስ ነገሮችን ይዞ ለመምጣት የመጨረሻውን ምዕራፍ ዝግጅት እያደረገ ነው የሚገኘው። እዚህ አጠገቤ ባልደረቦቼ እንግዲህ ዝግጅት እያደረጉ ነው የሚገኙት። አጠቃላይ ዝግጅቱ ምን ይመስላል የሚለውን በአጠር ባለ ቆይታ እንመለከታለን። አንድ ባልደረባ እዚህ ይገኛል። የነገው የፋና ላምሮት የአሸናፊዎች አሸናፊ ውድድር ፓይለት ነው ይሉታል። ፓይለት ለምን አሉት እንጠይቃለን። ጤና ይስጥልን፣ እንዴት አመሸ እንዳለ?
እንዴት አመሸ ምስክር።
ምንድነው ዛሬ እንግዲህ በጣም በብዙ መውጣትና መውረድ ስታልፉ እንደነበረ ስንመለከት ነበርና ለፋና ላምሮት ለነገ ለሚካሄደው አራተኛው አሸናፊዎች አሸናፊ ውድድር ምን ዝግጅት ተደረገ?
ያው ብዙ ነገሩን ቅድመ ዝግጅት ላይ ያጠናቀናል። እዚሁ ለሚመጣው ተመልካች፣ ቤትም ላለ ተመልካች ጥሩ ነገር ከእግዚአብሔር ጋር እናደርሳለን ብለን እንጠብቃለን። ዝግጅታችን በደንብ አጠናቀን ጨርሰናል።
እንዳለ ፓይለት ነው ሲሉ ነበር። ምንድነው መነሻ ምክንያቱ?
ያው production director ስትሆን እዚህ ጋር ያለውን ሙሉ crew አዎ።
አንተ ነው የምትዘውረው። ስለዚህ ዝግጅቶች ተጠናቀዋል።
አዎ፣ በደንብ ጨርሰናል። ነገ ተመልካቾቻችን ቤትም ያሉት እዚህም ያሉት ቆንጆ ነገር ከበፊቱ ዙሮች ከፍ ያለ ነገር ይዘን እንመጣለን። ከእግዚአብሔር ጋር ይጠብቁን ነገ።
በጣም ነው የማመሰግነው። መልካም ምሽት ይሁንልህ። መልካም ስራ። እንግዲህ ክቡራን ተመልካቾቻችን ቀደም ሲል እንዳለ ሲል እንደነበረው ፋና ብሮድካስቲንግ ኮርፖሬት ለዚህ ውድድር ልዩ ትኩረት ሰጥቷል። መነሻ ምክንያቱ ለኢትዮጵያ የሙዚቃ ኢንዱስትሪ የራሱን አበርክቶ ለማዋል ነው። በዚህ መነሻ አዳዲስ ፊቶችን አዳዲስ ገጾችን ሲያስመለክተን የነበረው የፋና ላምሮት ውድድር ነገ የፍጻሜ ውድድር ይደረግበታል። ይሄ የምንገኝበት መድረክ ደግሞ የነገዎቹ አሸናፊዎች የሚሞሸሩበት መድረክ ነው ተብሎ ይታሰባል። በዚህ ዝግጅት ውስጥ ከትንንሽ ነገሮች ጀምሮ እስከ ትልልቁ detail ሙሉ የሚሰራው በፕሮዲሰሮች በኩል ነው። ፕሮዲሰሮቹ እዚህ አሁንም ይህንን መረጃ ወደ እናንተ በማደርስበት ምሽት ላይ ይገኛሉ። ለምለም አብራኝ ያለችው እንግዲህ ፋና ላምሮትን በማሳመር ውብ በማድረግ ውስጥ ትልቅ አስተዋጽኦ ካላቸው ባለሙያዎች መካከል አንዷ ናት። እንዴት አመሸሽ ለምለም?
እንዴት አመሸ ምስክር።
አራተኛው ዙር የአሸናፊዎች አሸናፊ ውድድር ምን አዲስ ነገር ይዟል?
አዎ፣ እንግዲህ ቀደም ሲል እንዳነሳኸው በእርግጥ በጣም ብዙ ሰራተኛ የሚሳተፍበት show ነው። አራተኛ ምዕራፍ ላይ ወይም አራተኛ አሸናፊዎች አሸናፊ ላይ መድረሳችን ብዙ እድገት እንዲኖረው ይጠበቃል። የመጀመሪያውን ስናስታውስ ኢንተርኮንቲኔንታል የነበረን show በጣም በቀጥታ ስርጭት እንደመሆኑ ብዙ የሰራተኛ የቀጥታ ስርጭትም ዝግጅትም ነበረን። ከሁለተኛው ከሶስተኛው ግን በጣም ከፍተኛ እድገት እና ልምድ ያገኘንበት ስለሆነ በነገው የአሸናፊዎች አሸናፊ ላይ አዳዲስ ነገሮች በተለይ ከተወዳዳሪዎች የ creativity ን ሁኔታ በጣም የምናይበት፣ በጣም ድንቅ ሙዚቀኞች እንግዶች የተዘጋጁበት ነው። የክብር ዳኛም የክብር እንግዳም እንደዚሁ የተዘጋጁበት ነው። ፋና ላምሮት እንግዲህ በፋና ቴሌቪዥንም በፋና በራሱ በፋና በተቋሙም ከፍተኛ ትኩረት ተሰጥቶት የሚሰራ ፕሮግራም እንደመሆኑ እያንዳንዱ ክፍል በቴክኒክም በዳይሬክተሮችም በእኛም በይዘት ክፍልም ከፍተኛ ዝግጅት ስናደርግበት ነው የቆየ ነው። እንደምታውቀው ከሶስተኛ አሸናፊዎች አሸናፊ እንዳለቀ ነው የአራተኛው ዝግጅት የሚጀምረው።
አንዱ ልምምድ እሱ ይመስለኛል። ፋና ላምሮት እየሰራ ካለው ስራ ውስጥ በጣም በረዥም ጊዜ የተራዘመ ውድድር ከማድረግ ይልቅ በጣም በአጭር ጊዜ ውስጥ የሚጠናቀቅ፣ እየተናፈቀ እየተወደደ ሳምንት እየተጠበቀ የሚመለከቱት ውድድር እንዲሆን የራሱን ቀለም ፈጥሯል ብዬ አስባለሁ።
አዎ፣ ስለዚህ የዝግጅቱ ጊዜ በጣም ትኩረት ስለሚወስድ እና በደንብ በትኩረትም ስለሚሰራበት ጥሩ ውጤታማ ይሆናል። ስለዚህ በአሁኑም በአራተኛው አሸናፊዎች አሸናፊም ቀደም ብለን የይዘቱንም የሁሉን ነገር አጠናቀን ጨርሰናል። አሁን ጥቃቅን ነገሮችን እያየን ነው የምንገኘው። በነገው ዕለት ደግሞ በጣም በርካታ እንግዶች እዚህ ይመጣሉ። ተመልካቾቻችንም በቀጥታ ስርጭት ነው የሚጠብቁን። ስለዚህ በቴሌቪዥንም እዚህም ላሉ ተመልካቾቻችን ፋና ቴሌቪዥን ጥንቅቅ ብሎ ተዘጋጅቷል። ስለዚህ የቤተሰቦቻችን የፋና ላምሮት ወዳጆች በሙሉ ፋና ቴሌቪዥንን ከ5 ሰዓት ተኩል ጀምሮ በቀጥታ ስርጭት እንዲያዩን እንጋብዛቸዋለን። እንግዲህ ይሄኛው የአሸናፊዎች አሸናፊ ሌላው ትልቁ አዲሱ ነገር የሽልማት መጠኑ በጣም ከፍ ብሎ የመጣበት ነው።
የመጀመሪያው ዙር ላይ 2011 50 ሺህ ብር ነበረ። እሱ እያደገ ወደ ሚሊዮኖች ብሮች ተሻግሯል።
አዎ፣ የመጀመሪያው ምዕራፍ 50 ሺህ ብር ነበረ ሽልማቱ። ከዛ በኋላ በ500 ሺህ ብር፣ በ1 ሚሊዮን እያደገ ነው የመጣው። አሁን ለአንድ አሸናፊ 1.5 ሚሊዮን፣ ለሁለተኛው የ1 ሚሊዮን፣ የሶስተኛውም እንደዚህ 500 እና የሶስተኛው አራተኛ ደረጃን ለሚያገኝ ደግሞ የ300 ሺህ ብር ሽልማት ነው የተዘጋጀው። ስለዚህ ይሄንን አዳዲስ ለውጦች የታዩበትን በእድገት ውስጥ የመጣበትን ፋናን እንዲያዩ እንዲዝናኑ እንዲሳተፉ በ8222ም ማሸነፍ አለበት የሚሉትን ተወዳዳሪ እንዲደግፉ እንጋብዛቸዋለን።
ፋና ላምሮት ማየት ማመን ነው አይደለ?
አዎ።
ተመልካቾች ለወደዱት ተወዳዳሪ የሚሰጡትን ድምጽ በዛው ላይ count እያደረጉ እየቆጠሩ የሚሄዱበትን መሆኑ በጣም ልዩነት ያመጣ እንደሆነ ይነገራል።
ያን እድል የፈጠረው ፋና ነው። በቀጥታ ስርጭት እንደዚህ አይነት ውድድሮች በሀገራችን የተለመዱ አይደሉም። በቀጥታ ስርጭት ሰው የሚልከው text ምን ይመስላል የሚለው፣ እንዴት ደርሷል፣ ምን ላርግ የሚለውም ራሱ እየዳኘ ከዳኞች እኩል ያለውን ቦታ፣ ያው ድምፃውያን ከወጡ በኋላ፣ ከውድድር ከጨረሱ በኋላ ወደ audience ነው የሚሄዱት። ስለዚህ እነሱ የሚያደምጡትን ሙዚቃ እዚሁ ዳኝተው ነው የሚመጣው ሙዚቀኛ የሚቀበሉት ብለን እናስባለን። ስለዚህ SMS ላይ ተሳትፎ እንዲያደርጉ እንጋብዛቸዋለን። ከገንዘቡ ከሌላው ሽልማት ሁሉ በላይ ተወዳዳሪዎቻችን audience ላይ ያላቸውን impact ወይም ደግሞ የሚያገኙትን image ነው የሚገነባው ፋና ላምሮት። ስለዚህ ያንን እድል ፈጥሯል ብለን እናስባለን። ይህን ሁሉ ዝግጅት ነገ እንግዲህ ደግሰናል። እንዲከታተሉን፣ ፋናን እንዲያዩ፣ እንዲሳተፉ እንጋብዛቸዋለን።
እንግዲህ ለምለም በጣም ነው የማመሰግነው። የፋና ላምሮት ውድድር የአሸናፊዎች አሸናፊ አራተኛው ዙር ላይ ነው የምንገኘው። ተመልካቾች ዳኛም ጭምር የሚሆኑበት አዲስ ልምምድን ይዞ የወጣ ውድድር ነው። ይሄ ውድድር ደግሞ ቀጣይ ምዕራፎችም ይኖሩታል፣ ቀጣይ ዙሮችም ይኖሩታል፣ ይቀጥላል እና አዳዲስ ለሙዚቃው አበርክቶ የሚኖራቸውን ዜጎች በማፍራት ረገድ የፋና ላምሮት በነገራችን ላይ ሽልማቱ ፋናም እንደሚለው እርሾ ነው። በዛ እርሾ ተጠቅመው የራሳቸውን የጥበብ ውጤት ይዘው እንዲወጡ ማድረግ ማስቻል ነውና ዋና ዓላማና ግቡም ይሄንን እያደረገ ይቀጥላል ብለን እናስባለን።
አዎ፣ ምዕራፍ 17ን ለመጀመር እኛ ዝግጅታችን አጠናቀናል። ከወዲሁ ተወዳዳሪዎች ምዝገባ ተካሂዷል። የሌሎች ተያያዥ ዝግጅቶች ተደርገዋል። ስለዚህ የነገው የመጨረሻው የአራተኛው የአሸናፊዎች አሸናፊ ውድድር እንዳጠናቀቅን ወደ ምዕራፍ 17 ጉዟችን ነው የምንሄደው። የፋና እያንዳንዱ ሰራዊት ተዘጋጅቷል ማለት ነው። ስለዚህ እንዲከታተሉን እንጋብዛቸዋለን ተመልካቾቻችን።
ለምለም በጣም ነው የማመሰግነው። መልካም ምሽት። ቀሪ ስራዎችን እንደምታጠናቅቁ ተስፋ እናደርጋለን። እየጨራረሳችሁ እንደሆነ ስመለከት ነበር። እንግዲህ ክቡራን ተመልካቾቻችን ከዚህ የፋና ላምሮት አራተኛው ዙር የአሸናፊዎች አሸናፊ ውድድር ከሚካሄድበት አዳራሽ ውስጥ በቀጥታ ስርጭት ነው ወደ እናንተ መረጃዎችን እያጋራን የምንገኘው። ይህ ውድድር ነገ ከ5 ሰዓት ከ30 ጀምሮ ይካሄዳል። በዚህ ውድድር ላይ ቀደም ሲል እንዳልነው ተመልካች ብቻ አይደላችሁም፣ ዳኛም ጭምር ናችሁና ድምጻችሁን እየሰጣችሁ ተሳትፎ እያደረጋችሁ እንድትጠብቁ በአክብሮት እንጋብዛለን ማለት ነው። ይህ አሁን የምገኝበት ስፍራ ነገ ምናልባትም በዚህ ሰዓት ላይ አሸናፊውን የክብር ዘውድ የሚያጎናጽፍበት ይሆናል። ይህ መድረክ ደግሞ የነገዎቹ የፋና ላምሮት የአሸናፊዎች አሸናፊ ውድድር ተወዳዳሪዎች የመጨረሻ ብቃትና አቅማቸውን አውጥተው ወደ እናንተ ወደ ተመልካቾቻችን የሚደርሱበት ይሆናል። በእኔ በኩል ያሉት መረጃዎችን ይመስላሉ። ኃይለ ኢየሱስና ውርስት ወደ እናንተ ልመለስ።
ምስክር እናመሰግናለን። ከነገው ውድድር ከሚካሄድበት ቦታ በቀጥታ ላደረስከን መረጃ መልካም ምሽት ይሁንልን።